أعوذ بالله من الشيطان الرجيم. وإذ قالت أمة منهم لم تعظون قوما الله مهلكهم أو معذبهم عذابا شديدا قالوا معذرة إلى ربكم ولعلهم يتقون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم Quran Weekly.
አሰላሙ አለይኩም ወራህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ ለዛሬ ከዘጠነኛው ጁዝ የሱረቱል አዕራፍን 164ኛ አንቀጽ እንማራለን። አንቀጹ በቀደሙት ህዝቦች ነቢያት ዘመን አላህ የእስራኤል ልጆችን የፈተነበትን ክስተት ያውሳል። በዕለተ ቅዳሜ እንዳይሰሩ የተቀመጠባቸውን ክልከላ ስለመጣሳቸውና አላህም ሊፈትናቸው አሳዎች ወደ ላይ እንዲወጡ ስላደረገበት ክስተት ማለት ነው። አሳ አጥማጆቹ ህጉን ተላልፈው በማጥመዳቸው ፈተናውን ወድቀው ነበር። በሌላ በኩል ግን ህጉን እንዳይተላለፉ ሲመክርና ሲያስጠነቅቅ የነበረ ቡድን አለ። ግልጽ ለማድረግ በወቅቱ ሁለት ቡድኖች ነበሩ። በአንድ በኩል ለሐላልና ሐራም የማይጨነቁ፣ በቅዳሜ ቀን እንዳይሰሩ አላህ ያስቀመጠባቸውን ክልከላ የሚጥሱና ለዲናቸው ግድ የለሽ ሙስሊሞች ነበሩ። ሁለተኛው ቡድን ደግሞ ለዲናቸው የሚጨነቁና የአላህንም ክልከላ ያልተዳፈሩ ሙስሊሞች ነበሩ። እነዚህ የዲነኛ ሰዎችም ግን በወንጀለኞቹ ሙስሊሞች ጉዳይ ለሁለት የተከፈሉ ነበሩ። ገሚሶቹ ወንጀለኞቹ የአላህን ህግ እየጣሱ ቢሆንም የዲን ወንድሞቻችን ናቸውና ሄደን ቀስ ብለን ብንመክራቸውና ብናባብላቸው ይሻላል የሚል አቋም ያዙ። ከፊሎቹ ደግሞ ጋጠወጦችና ህግ አልባዎች ናቸው፣ ዲናቸውን አይወዱም፣ አላህ የሚያጠፋቸውና አስከፊ ቅጣት ያዘጋጀላቸው ሰዎች ስለሆኑ እኛ ከነሱ ጋር ምን አዳረቀን የሚል አቋም ያዙ። እንግዲህ አንቀጹ እያሳየን ያለው በሁለቱ ዲነኛ ቡድኖች መካከል ያለውን የሐሳብ ልውውጥ ነው። ያው ግን ሁሉም ቡድኖች ሙስሊም መሆናቸውን ልብ በሉ። በወቅቱ የነበሩትን ነቢያት ተከታዮች ስለነበሩ ነው አይሁድ ቢሆኑም ሙስሊም ናቸው እያልኩ ያለሁት። ወደ አንቀጹ እንምጣ። ወኢዝ ቃለት ኡመቱን ሚንሁም፣ ከእነሱ ከፊሎቹ ህዝቦች ባሉ ጊዜ አስታውስ፣ ሊመ ተዒዙነ ቀውመን ላሁ ሙህሊኩሁም፣ አላህ የሚያጠፋቸውን መጥፎ ሰዎች ለምን ትመክራላችሁ? አው ሙዐዚቡሁም ዐዛበን ሸዲዳ፣ አላህ አስከፊ ቅጣት የሚቀጣቸውን እኩያን ለመምከር ለምን ትለፋላችሁ ሲሉ ተከራከሩ ይለናል አንቀጹ። በሌላ አነጋገር እነሱ መናፍቃን ናቸው፣ አላህ ያጠፋቸዋል፣ አስከፊ ቅጣት ይቀጣቸዋል፣ ራቋቸው እያሉ ነው ማለት ነው። ከዚህ አንቀጽ ምንጊዜም ከዲንኛ ሰዎች መካከል ሐራም ላይ የወደቁና ዲናቸው ላይ ደካማ የሆኑ ሙስሊሞችን ሁሌ በማውገዝና የጀሃነም እንደሆኑ አድርጎ በመኮንን የሚጠመድ አካል እንዳለ እንረዳለን። እኒህ ሰዎች በድፍረት ነው የሚያወግዙት። ወንጀለኛ ሙስሊሞችን የጀሃነም ናቸው፣ አላህ ያጠፋቸዋል፣ አስከፊ ቅጣት ይቀጣቸዋል፣ ስለዚህ ለእነሱ ዳዕዋ አያስፈልጋቸውም፣ ልንርቃቸው ነው የሚገባው እያሉ ይኮንናሉ። ከኡማው አባልነት ያስወጧቸዋል። ለመምከር የሚጠጓቸውንም ተስፋ በማስቆረጥ ለማባረር ይሞክራሉ። ልብ ካላችሁ መካሪዎቹም ቢሆኑ የሚያደርጉትን ዳዕዋ አንቀጹ ሲገልጸው ሊመ ተዒዙነ ዋዕዝ የሚለውን ቃል ነው የተጠቀመው። ዋዕዝ ደግሞ ለስለስ ብሎ ወደ ቀልብ የሚገባ ወዳጃዊና አሳቢ ምክርን ነው የሚጠቁመው። ስለዚህ ዳዕዋ አድራጊዎቹ ቡድኖች ከዲን ውጭ የሆኑትን ለስለስ አድርገው ቀልባቸውን የሚያሸንፍ ምክር በመስጠት ሂደት ላይ ነበሩ ማለት ነው። የውግዘትና የኩነኔን ሳይሆን ለስለስ ያለ ምክር የመስጠትን ምክንያታዊ ሆኖ የማስረዳትን ቃና በተላበሰ መልኩ ነው ለብልሹዎቹ ዳዕዋ ሲያደርጉላቸው የነበሩት። ይህ በጣም አንገብጋቢ ነጥብ ነው። ልብ እንበል። ዳዕዋ ሁልጊዜ አንድን ሰው ይህንን አታድርግ፣ ይህ ሐራም ነው እያሉ መንገር ብቻ አይደለም። የፈጠረ አላህ ነው። አላህ ዘንድ ጥያቄ አለብን። አመስጋኝ ሆነን መገኘት አለብን። ረጋ ብለህ አስበው እስቲ ብለህ በቀስታ ማመላከትም ዳዕዋ ነው። አንዳንዴ ለሰዎች የሰሩትን ወንጀል ትተህ ስለ አላህ መንገርህ ብቻውን ወንጀላቸውን እንዲያስታውሱ ሊያደርጋቸው ይችላል። ስለ አላህ ስትነግራቸው በራሳቸው ወንጀላቸውን ተረድተው የሚጸጸቱበት ጊዜ አለ። አላህን ስላስታወስካቸው ብቻ ቀልባቸው የሚከፈትበትና ስህተታቸውን የሚረዱበት ጊዜ አለ። ወንጀላቸውን ጠቅሰህ ስታወግዛቸው ከጸጸት ይልቅ ራሳቸውን መከላከልና ሰበባ ሰበብ መደርደር የሚመርጡበትም ጊዜ አለ። ስለዚህ ጥንቃቄ ያሻል። ወደ ታሪኩ ስንመለስ ወደ ኩነኔና ውግዘት ያዘነበሉት ሙስሊሞች ሌሎቹ ዳዒዎች ለስለስ ያለ ምክር በመስጠታቸው ዳዕዋ አያስፈልግም፣ የጠፉ ህዝቦች ናቸው የሚል ወቀሳ ይዘው መጡ። ወንጀለኞቹ ጀሃነም እንደሚገቡና እንደሚቀጡ የነበራቸው እርግጠኝነት በጣም አስገራሚ ነው። ልክ አላህ እኒህን ሰዎች ጀሃነም አስገባቸዋለሁ ብሎ የነገራቸው ይመስላሉ። ተውባ እንደማያደርጉ ማን አሳወቃቸው? በክፍል 6 ትምህርታችን ሰዎች ከሙናፊቅነት እንኳን መመለስና ሙእሚን መሆን እንደሚችሉ የተማርንበትን የቁርአን አያት ታስታውሳላችሁ አይደል? እውነታው እንዲያ ከሆነ እኒህ ሰዎች ለምንድን ነው እንዲህ ወንጀል ሰሪዎቹ ላይ ጀሃነም የሚፈርዱት? እንዴት እርግጠኛ ሆኑ? እንቀጥል።
ለስለስ ያለ ምክር እየሰጡ የነበሩት ዳዒዎች ለኮናኞቹ ቆንጆ መልስ መለሱላቸው። ዳዕዋቸውን እንደማያቋርጡ በመንገር ማዕዝረተን ኢላ ረቢኩም፣ አላህ ዘንድ ኃላፊነታችንን ለመወጣታችን መረጃ የሆነን ዘንድ ነው ወደ አላህ የምንጠራቸው አሉ። አላህ እንዳይጠይቀን መከራከሪያ ይሆነናል። ጌታችን ሆይ፣ እነዚህን ሰዎች ከወንጀላቸው ማስቆም አልቻልንም፣ ኃይል አልነበረንም። ግና የዲን ወንድሞቻችን ናቸውና መክረናቸዋል፣ ዘክረናቸዋል፣ ለስለስ ብለን ልናስረዳቸው ሞክረናል፣ የቻልነውን አድርገናል ብለን ኃላፊነታችንን መወጣታችንን ለአላህ እናሳውቃለን የሚል መልስ ሰጡ። እኛም በወንጀል ውስጥ ለተዘፈቁና ከዲን ለራቁ ሙስሊሞች ዳዕዋ ስናደርግ ሊኖረን የሚገባው የአመለካከት ቅኝት ልክ እንዲሁ ነው። ሰዎችን ማውገዝና ወደ ጀሃነም መፍረድ አይጠቅመንም። እንዲገለሉና ከእኛ እንዲርቁ ማድረግ አያዋጣንም። ወንጀለኛነታቸውን ለማሳወቅና ልክ ልካቸውን ለመንገር ሲሆን ብቻ ወደ እነሱ መጠጋት ተገቢ አይደለም። ለመምከርና ለስለስ ብለን ቀልባቸውን ለማሸነፍ ነው መጠጋት ያለብን። ይህ ብቻ አይደለም። እነሱን ለመምከርና ዳዕዋ ለማድረግ የሚገፋፋን ምክንያትም አላህ ወንድምህን ለምን ብቻውን ተውከው፣ እህትሽን ለምን ብቻዋን ተውሻት፣ ለምን አልመከርሻትም ብሎ እንዳይጠይቀኝ ከሚል የኃላፊነት ስሜት የመነጨ መሆን አለበት። የፈለገ ወንጀለኛ ሊሆኑ ይችላሉ፣ ልንተዋቸው ግን አይገባም። ልንመልሳቸው ነው መጣር ያለብን። የቁርአን አንቀጽ ውስጥ የተወሱት ሙስሊሞች የፈጸሙት የቅዳሜ ቀን ስራ በወቅቱ ለእስራኤል ልጆች ከተሰጧቸው ዋነኛ ህግጋት ውስጥ አንዱ ነበር። ትልቅ ሐራም ነው የፈጸሙት፣ ትንሽ አይደለም። አላህም ደጋግሞ በተለያዩ የቁርአን አያዎች መጥቀሱ ከባድ ወንጀል ለመሆኑ ማስረጃ ነው። ይህንን ወንጀል ከመፈጸማቸው ጋርም ግን ትክክለኛ የነበረው አካሄድ እነሱን ማውገዝና ማስገለል ሳይሆን አላህ ዘንድ እንዳልጠየቅ በሚል የኃላፊነት ስሜት ለስለስ አድርጎ መምከርና ቀልባቸውን ለማሸነፍ መጣር ነበር። ኡማ ተብለን ተጠርተናልና ለብቻቸው አንተዋቸውም፣ ልንመልሳቸው እንታገላለን በሚል ተነሳሽነት ዳዕዋ ማድረግ ነበር። አንቀጹ ውስጥ ሌላ የዳዕዋ ገፋፊ ምክንያትም ተጠቅሷል። ወለዓለሁም የተቁን፣ አላህን ወደ መፍራት ሊመጡ ይችሉ ይሆናል፣ ተውባ ያደርጉ ይሆናል ሲሉ ዳዒዎቹ መልስ እንደሰጡ ይነግረናል። እዚህ ጋር ልብ ብላችሁ አዳምጡኝ አደራ። የመጀመሪያው ዳዕዋ የማድረጋቸው ገፋፊ ምክንያት አላህ ዘንድ ኃላፊነቴን መወጣቴን ጠቅሼ እከራከርበት ዘንድ በቀስታ ቀልባቸውን ለማሸነፍ እሞክራለሁ የሚል ነው። አላህ ለምን ለወንድም እህቶቻችሁ ጥሪ አላደረጋችሁም ይለናል የሚል ተቅዋ ነው። ሁለተኛው የዳዕዋ ገፋፊ ምክንያት ደግሞ ተውባ አድርገው ሊመለሱ ይችላሉ፣ ምን ይታወቃል የሚል በጎ አመለካከት ነው። ይገርማል። የመጀመሪያው ገፋፊ ምክንያት ወንጀለኞቹ ሳይሆኑ ዳዒዎቹ ለራሳቸው ማሰባቸው ነው። አንቀጹ ማዕዝረተን ኢላ ረቢኩም ያለው ይህንን ነው። ሁለተኛው ሰበብ ደግሞ ዳዒዎቹ ለወንጀለኞቹ ማሰባቸውና ተውባ ያደርጉ ይሆናል በሚል ተስፋ መሞላታቸው ነው። ወለዓለሁም የተቁም በሚል ተጠቅሷል አንቀጹ ውስጥ። ይህ ድንቅ መመሪያ ነው ለኛ። በደንብ እናስተንትነው። አላህ ከመካከላችን ያፈነገጡትንና ወንጀል ውስጥ የተዘፈቁትን ሙስሊሞች ለመመለስ በምናደርገው ጥረት ትዕግስቱንና መረዳቱን ያላብሰን ዘንድ እለምነዋለሁ። ሁላችንም ወደ እርሱ ተውባ አድርገን በተቅዋ እንኖር ዘንድ ተውፊቁን እንዲለግሰንም እማጸነዋለሁ። ባረከላሁ ሊ ወለኩም ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።